የግብርና ሜካናይዜሽን ቴክኖሎጂ ገበሬን ከድካም በማላቀቅ በትንሽ መሬት ላይ ብዙ ምርትን በማስገኘትና የአፈር ለምነትን በማዳበሪያ አሲድ ከማጣት እንደሚታደግ የዘርፉ ባለሙያዎች ይናገራሉ። የግብርናው ዘርፍ ጎልቶባቸዋል በሚባሉ ሀገራት ዛሬ ላይ ቴክኖሎጂ የወለዳቸው የግብርና ማሽነሪዎች የሚመረቱት የእርሻ መሬትን እንዴት ከጉዳት መከላከል ይቻላል የሚለውን በዋነኝነት ታሳቢ በማድረግ ነው። ዘርፉን ሜካናይዝ ከማድረግ ጥረት ባልተናነሰ ዓለም ምን ላይ ይገኛል፣ የእውቀት የቴክኖሎጂ ልውውጡስ ምን ይመስላል ትኩረት የሚፈልግ ጉዳይ ነው። በዚህ ረገድ የቦሎኛ ከተማ የግብርና ባለሙያዎችና የእርሻ ቴክኖሎጂ አምራቾች ፌዴሬሽን ከራሳቸው አልፈው ለዓለም ልምድ የሚያካፍሉበት ኤማ ዓለም አቀፍ የግብርና ማሽነሪዎች ኤግዚቢሽን የተሰኘ ተሞክሮ አላቸው። ኤማ የእርሻና ጋርደኒንግ ቴክኖሎጂዎች በስፋት የሚቀርቡበት ታላቅ አውደ ርዕይ ሲሆን፣ አውደ ርዕዩን የማሰናዳት ኃላፊነት ደግሞ ዘመናዊ የእርሻ ማሽነሪዎችን በማምረት የምትታወቀው ቦሎኛ ከተማ ናት። ኤማ በጣሊያን የግብርና ማሽኖች አምራቾች ብሔራዊ ፌዴሬሽን ወይም ፌደር ኡናኮማ አማካኝነት በየ2 ዓመቱ የሚሰናዳ ሲሆን፣ ዘንድሮ ከፈረንጆቹ ህዳር 6 እስከ 10 ለ46ኛ ጊዜ ተከናውኗል። በኤማ 2024 ኤግዚቢሽን በአጠቃላይ 150 ሀገራት ከ1700 በላይ በሚሆኑ ተቋማቶቻቸው የተወከሉ ሲሆን፣ ኢትዮጵያም እንደ ገደብ ኢንጂነሪንግ፣ ሞኤንኮ፣ ሀግቤስ፣ ወረታ ኢንጂነሪንግ እንዲሁም አልካሃዝ ባሉ ኩባንያዎች ተወክላ ነበር። ማሪያ ትሬሳ ማስቺዮ የጣሊያን የግብርና ማሽኖች አምራች ፌዴሬሽን ወይም ፌዴራኩማ ፕሬዝዳንት ናቸው። በአውደ ርዕዩ በርካታ ኩባንያዎች ዘመናዊ ማሽኖቻቸውን ይዘው እንደቀረቡ የገለጹት ፕሬዝዳንቷ የግብርና ማሽኖች ጥራት አብይ ጉዳይ ነው ብለዋል።
If you want to increase the production, because if you have
የምርት ጥራት ማሳደግ ካስፈለገ፣ ነገር ግን የማሽኖችን ጥራት የተጓደለ ከሆነ ምርትን አሳድጋለሁ ብሎ ማሰብ እጅግ አዳጋች ነው። ስለዚህ ጥራት ላይ ትኩረት ማድረግ ያስፈልጋል። በዚህ ረገድ ሀገራት ግባቸው ሊያደርጉትም ይገባል።
To have
የግብርና ማሽነሪ አምራች ኩባንያ ፌዴሬሽን የውጭ ጉዳዮች ምክትል ዳይሬክተር ፋቢዮ ሪቺ በበኩላቸው ኤማ 2024 በርካታ ዓላማዎች ቢኖሩትም በታዳጊ ሀገራት ውስጥ የሚገኙ በግብርናና እርሻ ስራዎች ላይ የተሰማሩ ድርጅቶችና ተቋማት ዘመኑ የደረሰበትን የግብርና ማሽን ቴክኖሎጂ እንዲገነዘቡ፣ ራሳቸውን ከሌሎች ሀገራት የዘርፉ ባለሙያዎች ጋር እንዲያስተዋውቁ ብሎም የገበያ ትስስር እንዲፈጥሩ ማስቻል ተጓዳኝ ስራዎቹ መሆኑን ገልጸው ለደንበኞቻቸው ሙሉ ድጋፍ እንደሚያደርጉ ተናግረዋል።
Reliability and
እጅግ በጣም አስፈላጊ ነገር ስለሆነ ቴክኖሎጂዎችን፣ ስልጠናዎችንና የድህረ ሽያጭ አገልግሎት እናቀርባለን። በአጠቃላይ ሙሉ አቅርቦት ነው ማለት ይቻላል።
And after sale services.
ለቀናት በተካሄደው የኤማ 2024 የግብርና ማሽነሪ ኤግዚቢሽን ከ346 ሺህ በላይ ጎብኚዎች ወይም exhibitors የተሳተፉ ሲሆን፣ 63,100ዎቹ የ150 ሀገራት ተወካዮች መሆናቸውን አዘጋጆቹ ገልጸዋል። 60 ሺህ የግብርና ማሽን ተሽከርካሪዎች ለእይታ በቀረቡበት አውደ ርዕይ ተሳታፊዎች በተለይም የታዳጊ ሀገራቱ በቴክኖሎጂ በመታገዝ በዘርፉ እመርታ እንዲያስመዘግቡ የልምድ ልውውጥ የሚያደርጉበት ማዕቀፍ በአውደ ርዕዩ ተፈጥሮላቸዋል ተብሏል። በጣሊያን የንግድ ማዕከል የበላይነት የሚመራው የኤማ የግብርና ማሽነሪ ኤግዚቢሽን ከፍተኛ የገበያ ትስስር እንደተፈጠረበትም ተነግሯል። የፈጠራ ላቦራቶሪ ነው የሚባለው ኤማ ከዚህ ቀደም ለ45 ጊዜያት ተካሂዷል። ዘንድሮ ደግሞ 46ኛውን የ2024 መርሃ ግብር ለቀናት አከናውኖ በደማቅ ስነ ስርዓት መቋጫውን አግኝቷል።